السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى ለዛሬ ያዘጋጀሁላችሁ አርዕስት ተያይዘን ነፃ እንውጣ የሚል ይሆናል ማለት ነው። ምክንያቱም አላሁ ስብሓነሁ ወተዓላ አንዳንድ ቅጣቶች አሉት እነገሌን ብሎ የማይለይበት ቅጣት። በዛ አይነት ቅጣት ውስጥ ከምንቀጣ ለኛ የሚሻለን ተያይዘን ነጃ መውጣት ነው። ለዚህም ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ፣ ከአላሁ ስብሓነሁ ወተዓላ ቁርአን በማስረጃ ነው መመጣላችሁ። ወይንም ሌላ አርዕስት ምን መስጠት እንችላለን? አንድ ጊዜ ብቻ የሚል አርዕስት መስጠት እንችላለን። ይሄንንም ደግሞ ያነሳነው ከየት ነው? ከሚከተለው ሐዲስ ነው። عن ابن مسعود رضي الله عنه قال: قال رسول الله صلى الله عليه وسلم: إن أول ما دخل النقص على بني إسرائيل፣ የእስራኤል ልጆች ላይ የመጀመሪያ ጉድለት የተገኘባቸው፣ ነቅስ ማለት ጉድለት ማለት ነው። ምን በማድረጋቸው የተነሳ ነው? أنه كان الرجل፣ በእነሱ መካከል ለምሳሌ አንድ ግለሰብ ይኖራል። يلقى الرجل፣ አንድን ግለሰብ ወንጀል ሲሰራ ያገኘዋል። فيقول ይለዋል፣ يا هذا፣ አንተ ገሌ ሆይ፣ اتق الله፣ አላህን ፍራ ይለዋል። ودع ما تصنع፣ እየሰራህ ያለውን መጥፎ ነገር ተው ይለዋል። ለመጀመሪያ ጊዜ فإنه لا يحل لك፣ ይሄ ነገር እኮ ለአንተ ሐላል አይደለም፣ አይፈቀድልህም ይለዋል። ثم يلقاه፣ ከዛ በድጋሚ ያገኘዋል። من الغد፣ በነገታው፣ وهو على حاله፣ ሰውየው ግን ከወንጀሉ ሳይላቀቅ እዛው ወንጀል ላይ ሆኖ፣ ከዛስ فلا يمنعه ذلك أن يكون آكله وشاربه وقعيده፣ ከሱ ጋር አብሮ ከመብላት፣ አብሮ ከመጠጣት፣ አብሮ ከመቀማመጥ እኮ አይከለክለውም። ምን መሆኑ? ሰውየው በወንጀሉ ላይ ዘውትሯል። መካሪው ግን አንዲት ቀን ብቻ ይመክረውና ምን ያደርጋል? ከዛ በኋላ ዝም ይላል። በኒ እስራኤሎች መጀመሪያ የገባባቸው እቺ ናት አሉ። የአላህ መልእክተኛ ምን አሉ? ሰለላሁ ዐለይሂ ወሰለም፣ ፈለማ ፈዐሉ ዛሊክ፣ ይህም በሰሩ ጊዜ፣ ضرب الله قلوب بعضهم ببعض፣ የከፊሉ ልብ በከፊሉ አምታታው አላህ። ተመልከቱ፣ አንድ ሌላ ሐዲስ ተነስቷል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሶፋችሁን አስተካክሉ አሉ። አለበለዚያ አላህ በልቦቻችሁ መካከል ይለያይባችኋል አሉ። ሲታይ አሁን ተራ የሚመስል ስራ አይደለም፣ ግን እንድንስተካከል ልክ መላኢካዎች አላህ ዘንድ ሲቆሙ ሰልፋቸውን አስተካክለው እንደሚቆሙት ሰበብ ነው። ይሄ ምን እንድንሆን፣ እንዳንለያይ፣ እንዳንገጫጭ ማለት ነው። ወሊዛሊከ ልባችን እንዲስማማ ከተፈለገ፣ ተያይዘን አብረን ነፃ እንድንወጣ ከተፈለገ፣ አንድ ሰው ወንጀል ሲሰራ አይተን አንዴ ተናገር ነው አይደል? ዛሬ እንዲያውም አንዴ መናገር ምንድነው እየተባለ ያለው? ጀለስካ በሰው ሙድ አትግቢ እንጂ ምን ሆነሻል? እንደ እርጎ ዝንብ ጥልቅ ምናምን የምትይው ይባላል አይባልም? ሰዎችን ተዋቸው፣ ፈታ ዘና ይበሉበት፣ እንደ ሙዱ፣ ሰውን እንደ ሙዱ ይባላል አይባልም? ይባላል አይባልም? ወንድሞች፣ ጭራሽ ሰው አላህን ፍሩ ካለ ምንድነው የሚባለው? ፋርሸት የራስሽን አትኖሪም ወይ? አላህ እኮ ሁላችንም በነፍስ ወከፍ እንጂ የሚጠይቀን አንቺን ይመለከትሻል እንደ ይልሃል። ወንድ ሆነ በሴት ይጠራሃል። ያለንበት ተጨባጭ ነው አይደል? ግን አሁን ቅጣቱ ሲመጣ ምን አደረገ? እነገሌ ይማሩ፣ እነገሌ እንደዚህ ይበሉ ተባለ እንዴ? ሁሉንም ሰው የሚያካትት ፈተና በኢትዮጵያም ሆነ በዓለም ላይ እየመጣ ነው አይደለም? አንድ ድፍን ከተማ በተኙበት ምን ይባላል? ኃይለኛ ጎርፍ ሬክተሩ ሲለካ እንዲህ እንዲህ የሆነ 5000 ሰው ገሎ ከተማይቱን አጥፍቷት እንዲህ የሚባለው እኮ ደን ባልታሰበ በተቀጣጠለ እሳት የተነሳ ድፍን ደኑ ተቃጥሎ ከአንድ ሀገር ወደ አንድ ሀገር ተሻገረ የሚባል ተው፣ ግለሰብ የሚመርጥ አይደለም እኮ፣ አገርን አካቶ ከአንድ ሀገር ወደ ሌላ ሀገር የሚዘምት የእሳት ፈተና እያየን ነው አይደለም? ምድራዊ እሳት። የአላህ መልእክተኛ ምን አሉ? ثم قال: لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم። لعن ተረገሙ እኮ እነማ? كفروا እነዚያ የካዱት ከማ? ከእስራኤል ልጆች ውስጥ። በምን ሰበብ? በማና በማን? على لسان داود وعيسى بن مريم፣ በነቢየላህ ዳውድና በነቢየላህ ዒሳ አንደበት እኮ ተረገሙ። ምን በመስራታቸው? ذلك بما عصوا፣ ወንጀለኛ በመሆናቸው፣ وكانوا يعتدون፣ ድንበር የሚያልፉ ነበሩ። كانوا ነበሩ እኮ لا يتناهون عن منكر፣ መጥፎ ሲሰራ እያዩ እኮ አይከለክሉም ነበር። አንድ فعلوه፣ ራሳቸው እንዲያውም ይፈጽሙ ነበር ወንጀል። لبئس ما كانوا يفعلون፣ ይሰሩት የነበረው ምንኛ ጸያፍ ነገር ሆነ። ከዛ የአላህ መልእክተኛ ምን አሉ? ثم قال፣ ከዛ አሉ የአላህ መልእክተኛ፣ كلا ተጠንቀቁ አሉ። والله በአላህ ይሁኑብኝ፣ لتأمرن بالمعروف በመልካም ልታዙ ነው አሉ። ولتنهون عن المنكر ከመጥፎም ልትከለክሉ ነው አሉ። ولتأخذن على يد الظالم የበደለኛን ደግሞ እጁን ልትይዙት ነው አሉ። ولتأطرنه على الحق أطرا በሐቅም ላይ ደግሞ ጎትታችሁ ልታስገቡት ነው። ولتقصرنه على الحق قصرا በሐቅም ላይ ደግሞ እንዲጸና ልታደርጉት ነው። أو አለበለዚያ ግን እነዚህ የማታደርጉ ከሆነ ليضربن الله بقلوب بعضكم على بعض የከፊላችሁን ልብ በከፊላችሁ ልብ ያምታታዋል አላህ፣ እንዳትስማሙ ያደርጋችኋል። ثم ከዛ በኋላስ ليلعنكم አላህ እኮ ይረግማችኋል፣ كما لعنهم የእስራኤል ልጆችን አላህ እንደረገማቸው። ወደ ቁርአን አንቀጾች ስንመጣ አላሁ ስብሓነሁ ወተዓላ ወልተኩም ሚንኩም አለ፣ ከእናንተ ውስጥ ይኑር አለ። ኡመቱን ጭፍራዎች ይኑሩ። ከዚህ ምን እናያለን? በመልካም ማዘዝ ከመጥፎ መከልከል ፈርዱል ኪፋያ ነው። ከፊሎች በዚህ ስራ ላይ ከቆሙ ሁሉም ኸልቅ ይሄን ስራ ይስራው አይባልም። ሚሰራው ግን ከጠፋ ቅጣቱ ሁላችንም ያገኛል። ፈርዱል አይንና ፈርዱል ኪፋያ የሚባሉ ነገሮች አሉ፣ ልዩነት አላቸው። ፈርዱል አይን ማለት ሁላችንም መስገዳችንን ይመስል እነገሌ ከሰገዱ ለነገሌ ይበቃላቸዋል ማይባል ሁሉ ሰው መተግበር ያለበት። ፈርዱል ኪፋያስ የሆኑ ሰዎች ከሰሩት የሆኑትን አያስጠይቃቸውም። በምሳሌ ይነሳ። እዚህ ሰፈር አንድ ሙስሊም ቢሞትና ያንን ሙስሊም አጥቦ ከፍኖ ሰግዶ የሚቀብርበት ሰው ቢጠፋ ሙሉ የሰፈሩን ሰዎች ሙሉ የአዲስ አበባን ሰዎች ወንጀሉ ያገኛቸዋል። ለምን ሲባል ከሙስሊም ሐቅ በሙስሊም ላይ ሲታመም ልንጠይቀው፣ ሲሞት አጥበን ከፍነን ሰግደንበት ልንቀብረው ነው አይደለም? የአንድ የሙስሊም ሐቅ እዛ ሰፈር ባሉ ሰዎች ባለመሟላቱ ድፍን የከተማውን ህዝብ ወንጀሉ ያገኘዋል። ስለዚህ ፈርዱል አይን ማለት በግዴታ እያንዳንዱ ሰው መስራት ያለበት፣ ኪፋያ ደግሞ ማለት ጥቂት ሰዎች ከሰሩት ያብቃቃቸዋል ሌሎቹ። እነዚህ ጥቂቶች ካልሰሩት ደግሞ ሁሉንም ያገኛቸዋል ወንጀሉ። አላህ ምን አለ? ወልተኩም ሚንኩም ኡማ፣ ከእናንተ ውስጥ እኮ ህዝብ ይኖሩ፣ የድዑነ ኢለል ኸይር ወደ መልካም የሚጣሩ ሰዎች ይኑሩ፣ ወየእሙሩነ ቢልማዕሩፍ በመልካም ደግሞ የሚያዙ፣ ወየንሃውነ ዐኒል ሙንከር ከመጥፎ ደግሞ የሚከለክሉ፣ ወኡላኢክ እነዚህ እኮ በመልካም የሚያዙ ከመጥፎ የሚከለክሉት ግለሰቦች እኮ ሁሙል ሙፍሊሑን ነፃ የሚወጡት ሰዎች እኮ ከሚፈሩት ሁሉ አላህ ነፃ የሚያወጣቸው የስኬት ባለቤት ያደረጋቸው እነዚህን ነው። ወቃለ ተዓላ ሁለተኛው አንቀጽ ደግሞ ኩንቱም እናንተ እኮ ናችሁ ኸይረ ኡመቲን ከህዝቦች ሁሉ ምርጦች ማለት እኮ እናንተ ናችሁ። ኡኽሪጀት ሊናስ ለሰዎች ከተወጡት ህዝቦች ሁሉ እኮ በላጮች እናንተ ናችሁ። ተእሙሩነ ታዛላችሁ፣ ቢልማዕሩፍ በመልካም ታዛላችሁ፣ ወተንሃውነ ትከለክላላችሁ፣ አኒል ሙንከር ከመጥፎ ትከለክላላችሁ። ወቃለ ተዓላ አሁንም ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ኹዚል አፍው ለነቢዩ ሰለላሁ ዐለይሂ ወሰለም ነው ያላቸው፣ መልእክቱ ለእኛም ይጠቅማል። ኹዚል አፍው ይቅርታን ያዝ፣ ወአሙር ቢልዑርፍ በመልካምም እዘዝ፣ ወአዕሪድ አኒል ጃሂሊን ከመሀይማንም ራቅ። አራተኛ አንቀጽ ወልሙእሚኑነ ወልሙእሚናት ወንድ አማኞች እኮ ለሴት አማኞች ባዕዱሁም ከፊሉ አውሊያኡ ባዕድን የከፊሉ እኮ ወዳጅ ነው። ውዴታ በምን ይገለጽ? የእሙሩነ ቢልማዕሩፍ በመልካም እኮ ምን ይደራረጋሉ? ይተዛዘዛሉ። ሴቷ ሂጃቧን ስትጥል ግዴታ ሊመክራት የሚገባ ወንድ አለ። ሴቷ መንገድ ስትስት ግዴታ ያዝ ሊያደርጋት የሚገባ ወንድ አለ። ውዴታ በዚህ ነው የሚገለጸው። እስቲ አንድ እናት ልጇን ሳትወደው ቀርታ ነው አብሲት ብትጥል ወይ ትኩስ ነገር ካለ ወይ ሶኬት ካለ እንቅልፍ ትተኛለች እንዴ? አትተኛም። የሆነ ቦታ መሄድ ካለባት በጀርባዋ አዝላ፣ ቤት ውስጥ ስራ መስራት ካለባት ልጇን ከዚህ እርምጃ እዚህ እርምጃ አታምነው። ለምን? ሄዶ እሳቱን ቢነካብኝስ? እላይዋ ላይ አዝላ እላይዋ ላይ የሚሸናባት እናት አለች የለችም? ምን ፈርታ? ዱንያዊ እሳት እንዳይበላባት። ለምን ይላታል? የዚህ ዘመን ወንዶች ታማኝ ስላልሆኑ። ምክንያቱም ነው እንድትይዙልኝ የፈለኩት። አልተረዳችሁ? አላህ ስለከለከለው ምናምን የሚል መልስ እኮ አይደለም ያመጣችሁ። የዚህ ዘመን ወንዶች ታማኝ ስላልሆኑ ያን ነገር ካገኙ በኋላ ከድተው ስለሚሄዱ አለች። ቆይ ማንም ሙስሊም ሚዲያ ላይ የእስላም አምባሳደር ነው አይደለም የምንለው? ነው እኮ። ሂጃብ ከለበሰች ሴት ሂጃቡን ታውልቅ እያልኩ አይደለም። ሙስሊም የሆነ ሰው ህይወቱ ሞቱ በእስልምና ነው ሊሆን አይደለም የሚገባው? ጥያቄ፣ ሴቶች መጀመሪያማ እኮ ማንንም ወንድ አያምኑም። ያምናሉ እንዴ? አያምኑም። በአንድ ወሩ ግን ታምነዋለች። ልቧን ጠጋ ብሎ ምን ያደርገዋል? ተዋ ያደርገዋል። አንድ ሁለት ጊዜ ፕሮቫ ያሳያታል። ከዛ ትሰጠዋለች። ከዛ ያስለቅሳታል። ከዛስ የሚሰራውን ይሰራል። ከዛስ እቺ እኮ የኔ ex ነበረች ብሎ X አድርጎ ያወጣታል። ሌላኛዋን ደግሞ ያድናል። እንዲህ እየተደረገ ነው አይደለም? እየተበላን ያለነው ሙስሊም እህቶቻችን። ተመልከት፣ አላህን መፍራት ጠፍቶ ማለት ነው። ምን እስክትል ድረስ አላህ ከልክሎታል፣ ከትዳር በፊት አይቻልም ምናምን የሚል እኮ መልስ እኮ አይደለም ያመጣችው። መልሱ እኮ ይሄ ብቻ ነበር ልክ፣ ሌላ ልክ መልስ የለም። ምን አለች? ኢቢኤስ ላይ ቀርባ የዘመኑ ወንዶች ታማኝ ስላልሆኑ፣ ታማኝ የሆነ እኮ ብዙ ወንድ አለ። ታማኝ ስታገኝ አንስታ ልትሰጠው ነው። አያችሁ አይደለ? በመልካም ማዘዝ ከመጥፎ መከልከል ከመሃላችን እየጠፋ ሲሄድ ተዋቸው። ሴት ልጅ እኮ እንደ ድሮ ይሄ በማስጨነቅ ሴት በመበደል እኮ አይደለም። ድሮ መች ተበደሉና? ቤተሰቦቻችን እኮ ሴት ልጅ ሲይዙ እኮ እንዳትበላሽ ነው፣ የማንም መጫወቻ እንዳትሆን ነው። እገሌ ነበርኩኝ የ6 ወር አብሬው፣ ከዛ ፈነገለኝ፣ ከዛ ከእንትና ጋር ነበርኩ፣ ከዛ ፈነገለኝ። በእንግሊዝኛ "He broke my heart, another one came and broke my heart, another one came and broke my heart።" ህይወታቸው ሁሉ ልቤን ሰበረው፣ ልቤን ጠባው፣ ልቤን እንዲህ አለው ነው አይደለም? በትዳር አንድ እንዲህ ያለች ሴት አለች ከእናቶቻችንም ይሁን በዚህ ዘመን ካሉት። የውሸቱ ግንኙነት 15 ወር አይዘልቅም። እውነተኛው ግንኙነት ግን 15 ዓመት፣ 20 ዓመት፣ 30 ዓመት አየን አላየን? ወጀአልና አድራጊው ራሱ ማን ነው? አላህ ነው። በይነኩም በመካከላችሁ በወንድና በሴት መካከል መወደተን ወረሕማ መዋደድንና እዝነትን አደረግናል። ሰውየው በሽተኛ ቢሆን በሽታው የምታስታመው ማን ናት? እናቱ መታ ነው የምታስታመው? አይደለም። 20 ዓመት ሙሉ በመኪና አደጋ ቤት ውስጥ ሲንፏቀቅ ወጣ ገባ እያለች ባሏ በአንድ የኒካህ ባል ስለሆነ ከውዴታው አልፎ ገና አንድ ዓመት እንኳን ሳይቆይ አደጋ ቢያጋጥመው ጥላው አትሄድም። የሄደች ሰምታችሁ አይታችሁ ታውቃላችሁ? በሽተኛ ልጅ ቢሰጣቸው ጥለው ይሄዳሉ ባልና ሚስት? ምክንያቱም አላህ ቃል የገባው ስጋዊ ነገሩን ብቻ አይደለም። ከስጋዊው በላይ የሆነ ዘመን ማይሽረው ቆዳ ቢጨማደድ ማይሻር የሆነ መተዛዘን የሚባል አለ። እናትህን ብታረጅብህ እንደማትጥላት ሚስትህን ብትደክምብህ አትጥላት። መኪና ሲያገለግል ሞተሩ ወርዷል ምናምን ተብሎ ይሸጣል፣ ይጣላል። ሚስት ምኗ ይጣላል? ባል ምኑ ይጣላል? ልጅ ምኑ ይጣላል? ስለዚህ አላህ ቃል የገባው ዛሬ ማንም ሰው ፍቅርን ይመኛል። ፍቅርን ግን የልብ ቅርጽ በፌስቡክ በመጻፍ አይደለም የሚገኘው። ፍቅር ማለት I love you የሚለውን ቃል በመደጋገም አይገኝም። አላህን በማውሳት፣ አላህን በማወደስ ላይ፣ አላህን በመፍራት ላይ የተመሰረተ ነገር ሁሉ ጌታህን ካፈቀርክ ማንን ታፈቅራለህ? እሱ የወደዳቸውን ሰዎች መውደድ ትችላለህ። ከጌታህ ጋር ውዴታህ ግን ተዛብቶ ትልሃለች እኮ ደግሞ ደፋሯ፣ ባሌ ሰላት አይሰግድም፣ ባሌ ሰላት አይሰግድም እና በጣም ወደዋለሁ። መጀመሪያ ለምን ተብሎ እንደሚወደድ እኮ አላወቅሽም እህቴ። ላላህ ያልሆነ እሷን በጠራራ ፀሐይ ጥሏት ይሄዳል አይሄድም? ቶ አኼራ ላይ ይሄ ሸፋዓ ሊሆንላት አላህ ሆይ ሚስቴን እስቲ እባክህ ብሎ ሊለማመንላት ሊያማልድላት ቀርቶ በጠራራ ፀሐይ ለአላህ ተነስቶ መስገድ ያልቻለው ሰው ጥሏት መሄዱ ይቀራል። ጥሏቸው እንደሚሄዱት ማለት ነው። ስለዚህ መስፈርቱ ራሱ መሆን ያለበት እዚህ ውስጥ ወንዶች አላችሁ፣ አባቶች አሏችሁ። ልጆቻችሁን ፈጅር ሰላት መስጂድ ሄዶ ለማይሰግድ ሰው እንዳትድሩ፣ ወላሂ ትከስራላችሁ። መስጂድ ለማይሰግድ ሰው ልጅህን ዳርክ ማለት አበቃ ነው። ሸህ ፈውዛን ሐፊዘሁላህ ምን ይላሉ? ተጠየቁ። አንድ አባት ነው የጠየቃቸው። ልጄን አንድ ሰው ጠይቋል አለ። ፈጅር ሰላትን ጀማዓ እንደማይሰግድና ቤቱ ፀሐይ ከወጣ በኋላ እንደሚሰግድ ደርሼበታለሁ፣ ልዳረው? እንዳትድረው አሉ። ይሄ ሙናፊቅ ስራ መሆኑን ተናገሩና ተውበት አድርጎ አሉ። ተውበት የሚፈልግ ስራ ነው። ልብ በል፣ መስጂድ ሄዶ አለመስገድ። ራሳቸው ነቢዩ ሰለላሁ ዐለይሂ ወሰለም ተው እንደው ፈትዋ አላምጣለህ። ራሳቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ፈጅርና ዒሻ ሰላት እኮ ለመናፍቃን በጣም ትከብዳቸዋለች አሉ። ለሙናፊቅ ልጅህን ትድራለህ? ለሙናፊቅ ልጅህን ትድራለህ? ለአላህ ላልታመነ ሰው። ከዛ ምን አሉ ሸህ ፈውዛን? ተውበት አድርጎ ከሙስሊሞች ጋር ሄዶ መስገድ ከጀመረ ዳረዋል። ለምን በለኝ። ዛሬ ብዙ ሰው የሚያየው እዚች አይኑ ላይ እዚች ጋር ያለችውን ነው።
ከዚህ ጀርባ ያለውን ነገር አያይም። ዛሬ ገንዘብ አለው አይደለ? ሽማግሌዎችም ሲላኩ አላህን ማይፈሩ የውሸት ሽማግሌዎች አሉ፣ በውሸት የሚመሰክሩ። ልጁ እንዴት ነው ሲባል አባት ልጁ እንዴት ነው ብሎ ከመጠየቅ ውጭ ምን አማራጭ አለው? እሱ አወል ሰፍ መች ይቀራል ይላሉ። የመስጂዱ ሽንት ቤት የት እንዳለ የማያውቀውን ሰውዬ ማለት ነው። አወል ሰፍ ያው ግልጽ ነው፣ ቦታው እንዲህ የት እንደሆነ ይታወቃል። መጥቶ እኮ አያውቅም። ሲመሰክር እሱ መች ከመስጂድ ይወጣል ይሉለታል። እሱ እኮ ሲኒማ ራስ ነው የሚውለው፣ ጫት ቤት። የሰው ልጅ እንዲህ አድርገው የሚያስበሉ ሰዎች አሉ። ነገ በልጅ ታገኘዋል። አላህን ልትፈራ ይገባል። በትዳር ጉዳይ እውነተኛ ምስክርነት ነው የሚሰራው። ኃይለኛ ነው። ለምሳሌ ሰላቱን እኮ ሊሰግድ ይችላል። ጀማዓ ላይ ያመልጠው ይችላል። መደበቅ የለብህም። ሚማታ ቁጡ ምናምን ከሆነ አምነውበት ይግቡ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ኢዛ አታኩም በመጣችሁ ጊዜ መን ተርደውነ ከዛስ ወኹሉቀሁ። ስለዚህ ያንተ መስገድህ ብቻ ሳይሆን ሴት እንዴት ነው የሚያዘው? እስልምና ተመልከት፣ ሴት ልጅ ስበራት ልል አይደለም መታ ማድረግም ፈቅዷል። ፊታቸው አይነካ፣ ቁጣህን ልታሳይ አንቺ አታርፊም ወይ ብለህ ምልክት ነው የምትሰጠው። ልብ በል። መምታትን የፈቀደው ሃይማኖት ምን አለ? በምላሳችሁ ግን አንቺ አስቀያሚ አትበሏቸው አለ። ሴት ልጅ አስቀያሚ ከተባለች ምድር ይጠብባታል። ውበት ይለያያል። ልብ በል። ሌላ ሴት ልብህን መታው ሊሆን ይችላል። በደንብ እየሰማችሁ አንቺ አስቀያሚ አትባልም ሴት ልጅ፣ ዱላው ይሻላታል ለሷ። ግን የሚመታ ደረጃም እኮ ማይደርስ ስንት ነገር አለ። መመካከር። ዱላን የፈቀደው ሃይማኖት በምላሳችን ግን አንቺ ሸፋፋ፣ አንቺ መልክ የለሽ፣ አንቺ ወጥሽ አያምር፣ አንቺ እንዲህ እንዳ ለምንድን ነው ነብዩ ሰለላሁ ዐለይሂ ወሰለም አንድም ቀን የቀረበላቸውን ምግብ አነውረው አያውቁም። ከፈለጉ ይበሉታል፣ ከደበራቸው ይተውታል የተባለው ለምንድን ነው? ከእሳቸው የበለጠ አስተያየት መስጠት የሚፈቀድለት ሰው አለ? የለም አይደል? እሳቸው የሰጧቸውን ከበሉ አንተ ማነህና ነው የሰጡህም አትበላው። ተመልከት፣ ሴት ልጅ በዚህ ልጅ አለ፣ በዚህ ልብስ ማጠብ አለ፣ በዚህ የሆነ ነገር አለ። ሁልጊዜ perfect ወጥ ሊሰራልህ ትፈልጋለህ እንዴ? ዋጥ አድርገህ ብላ። ደግሞ አንድ ቀን የበላኸው እኮ መርዝ አይሆንብህም። ያው ከሆነ ሰዓት በኋላ በሰገራ ይወጣ የለ? ይወጣል አይወጣም? ወንድሞቼ፣ አንዳንዱ እኮ ገና ሲጀምር ገና እጁን እየታጠበ ወጡ ሲሸተው ሽንኩርቱን በደንብ አላበሰላችሁትም እንዴ ይላል። ሴትየዋ በጭንቀት ትሞታለች። በዚህ ልጁ ተመልከት፣ የእሱ ልጅ ሲጮህ ነበር። ኧረ አባታችሁ ይተኛ ብላ በጀርባ ይዛ እንዲህ እንዲህ እያለች ወጡ በዚህ እንዲህ እንዲህ ያደርጋታል። እኛ የሥነ ስርዓት ባለቤቶች ስላልሆን እኮ ነው ለዚህ ሁሉ ውርደት የተደረግነው። እናትህ ላይ ግን እንዲደረግ አትፈልግም ይሄን ነገር። እናትህ አባትህን የፈለገ ብትበድለው ኡሚን ማንም እንዲናገርብኝ አልፈልግም ትላለህ። ጉልቤ የሆንክ ጊዜ እንዲያውም አባትህን ስነ ስርዓት አታደርግም እንዴ ምናምን ትላለህ። አንተ ሚስት ላይ ታዲያ እንዴት እንደዛ ትሆናለህ? ሴቶች እንዴት መያዝ እንዳለባቸው ሸሪዓ አስተምሯል። በዛ መልክ ለማይዝ ሰው ልጅህን አትዳር። የሰላቱ ብቻ አይደለም የሚታየው፣ የሚታዩ ብዙ angle ኦች አሉ። ይሄ ሁሉ ግን ምን መሰለህ፣ በስነ ስርዓት ብንመካከር ኖሮ ትክክለኛ በቃ የበቃ የነቃ ትውልድ ይስተካከል ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጥቶ ያ ሶሃባ በቀጥታ ምን ነበር የጠየቀው? አንቱ ያላህ መልእክተኛ ሆይ፣ እነማን ባሉበት? ሌሎች ሶሃባዎች ባሉበት ዝሙት ፍቀዱልኝ። እሳቸው ሁለት ነገር አረጉ። ዳዕዋ አደረጉ፣ ዱዓ አደረጉ። በደንብ ያዙልኝ። ምን አሉት? በእናትህ ላይ እንዲሆን ትፈልጋለህ ያሉት። አልፈልግም። ሰዎችም እኮ በእናቶቻቸው ላይ እንዲደረግባቸው አይፈልጉም። ዳዕዋ ነው አይደለም ይሄ ወንድሞቼ? ቀጠሉ፣ መከሩ መከሩና ወዲያው እጃቸውን ያ የተከበረ እጅ ልቡ ላይ ያስቀመጡለት። አላህ ሆይ ብልቱን ጠብቅለት አሉ። ብልቱ አልነበረም ያስቸገረው? ወንጀልም ማርለት አሉ። ጉዳዩን አሳምርለት አሉ። ከዛ በኋላ ከሳቸው መጅሊስ ላይ ሲነሳ የዝሙት ፍቅር ከልቡ ወጣ። ዛሬ ዳዕዋውም ቀንሷል፣ ዱዓውም ቀንሷል። ሰፈሩ ውስጥ ሰላት ማይሰግድ ወንድም ብታይ ና ተነስ እስቲ መስጂድ እንሂድ፣ እኩያህ እኮ ነው፣ እምቢ አይልህም እኮ። የፈለገ ዱርዬ ቢሆን ና እስቲ እባክህ ዛሬ እንኳን አያምርብህም ምናምን ብለህ በእጅ ጎትተህ ለምን ይዘው አትመጣ? ውዴታ መግለጫ ነው አይደል? ከዛ ደግሞ ከስንት ሌሎች ውስጥ እሺ ሌሊት አልተነሳህም፣ ፈርድ ሰላት ላይ ሆነ ስሙን ጠቅሰህ አላህ ሆይ ሂዳያን ወፍቀው ለኔ እንደወፈቅከኝ እየተባባልን ነው። ጥያቄውን ለእናንተ ልተው። ስንቶቻችን አላህ ውለታ ቢውልልን እንጂ መስጂድ የገባ ነው የት ነበር? ተውትኛን ተውትኛን ተራዎቹን ሰዎች። ሶሃባዎችን ምን አላቸው? يا أيها الذين آمنوا إذا ضربتم في سبيل الله فتبينوا፣ እናንተ ያመናችሁ ሰዎች ሆይ በአላህ መንገድ ላይ ጅሃድ ስትወጡ ምን አድርጉ አላቸው? አጣሩ አላቸው። አዛን ይባላል ወይስ አይባልም ከመውረራችሁ በፊት። كنتم من قبل አለ فمن الله عليكم፣ እናንተም እኮ እንደነሱ ከሃዲዎች ነበራችሁ፣ አላህ ውለታ ውሎላችሁ እንጂ። ማን ነው እስቲ እኔ በእውቀቴ ነው የተመራሁት፣ እኔ ባለኝ ኢማን ነው ዛሬ የደረስኩበት ደረጃ የሚል ሰው? ወንጀላችን ጎትቶ የሚጥል ነበር። ወንጀሉን እየደበቀ ትንሿን ስራ ትልቅ እያደረገ እሱ ነው አይደለም የመራን። ስለዚህ ሰፈር ውስጥ የምናያቸው ከኛ በኢማን ያነሱ የሚመስሉንን ወንድሞች ስሙን ጠርተህ፣ በዛ ላይ ደግሞ ልንጠነቀቅ የሚገባው የሰው ቤት በምላሳችን ከመንካት፣ ምን እያለ ይህንትና ልጆች ደግሞ እኮ ይባላል አይባልም። ይሄ እኮ ከስነ ስርዓት ማነስ ከእውቀት ማነስ እኮ ነው። ነገ ነገሩ ሊገለባበጥ ይችላል። እንትና አንድም ልጅ እኮ አልወጣለትም። ምን ማለት ነው? እዚህ ምድር ላይ በህይወት ይኑሩ እንጂ ሰዎች ስንት ሰዎች ከ50 ዓመታቸው ከምናምን ዓመታቸው በኋላ የተወበቱ ሰዎች አሉ የሉ? አንድ ግለሰብ በጣም ይቸገር ነበረ። ይቅም ነበር፣ ይጠጣ ነበር፣ ያጨስ ነበር። ሐታ በረመዳን ሰላት አይሰግድም ነበር። 50 ዓመት አልፎታል። ሰዎች ምን ይላሉ? ደግሞ ከሱ ምን ይጠበቃል ይላሉ። ይሄን ማነሳላችሁ የማህበረሰቡ ችግር ስለሆነ ነው እንጂ ወደ ሐዲታችን መመለስ እንችላለን። ሐዲት ማህበረሰቡ ላይ ባለው ስለሆነ ተጥቢቅ የሚደረገው። ተዉ እንደዚህ አትበሉ አላቸው የሆነ ሰው። አላህ የሚሰራውን አታውቁም አላቸው። ሰውየው አሁን ከ50 ዓመት በኋላ ከሸበተ በኋላ ከጸጉሩ አልፎ ጺሙ ከሸበተ በኋላ ለቅሶ ቤት ላይ ሰዎች እየቃሙ ሰላት ደርሷል ብሎ ሰዎችን አስቁሞ ከጫታቸው ቤቱ ወስዶ ያሰገዳቸው እሱ ሆኖ ሰዎች በአይናቸው አዩት። ትላንት ምን የተባለለት ሰው ደግሞ ከሱ ምን ይጠበቃል የተባለለት ሰው። አንድ ጭራሽ እንዲህ አይነት ቃል ከአፋችን አይወጣ። ሌሎች ደግሞ አሉ ለሴት ሲሉ ትላንት ሐቅ ላይ የነበሩ ሴት አግብተው የከፈሩ ሰዎች አሉ የሉ? ወንድ አግብተው የከፈሩ ሴቶች አሉ የሉ? ስለዚህ እቺ የነገዋ ነገር በእኛ እጅ ስለሌለች መጥፎ ነገር ስናይ ዳዕዋም ዱዓም ማድረግ፣ ከዛ ውጭ ምላሳችንን መያዝ፣ የእኛን መጨረሻ እናውቀውምና። አላህ ቀጠለና ምን አለ? ፈለማ ነሱ ማ ዙኪሩ ቢህ አንጀይና አለዚነ የንሃውነ ዐን ሱእ ወአኸዝና አለዚነ ዘለሙ ቢዐዛቢን በኢስ ቢማ ካኑ የፍሱቁን። እቺ ደግሞ የፍርድ አንቀጽ ናት። በኒ እስራኤሎችን አላህ ብዙ ቃል ኪዳን ገባቸው። ይሄን ፈጽሙ፣ ይሄን ፈጽሙ፣ ይሄን ፈጽሙ ብሎ እነሱ ያን አስተባበሉ። አላህ ምን አለ? ፈለማ ነሱ ማ ዙኪሩ ቢህ፣ አደራ የተባሉበትን እርግፍ አድርገው በተዉ ጊዜ አለ አንጀይና አለዚነ የንሃውነ ዐን ሱእ፣ ከመጥፎ ሲከለክሉ የነበሩትን ነፃ ወጣናቸው አለ። ወአኸዝና አለዚነ ዘለሙ ቢዐዛቢን በኢስ ቢማ ካኑ የፍሱቁን፣ ሲሰሩት በነበረው መጥፎ ስራ ደግሞ እነዚያ በደለኞቹን ያዝናቸዋል። አሁን ወደ ሐዲስ እንምጣ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አለፍ አለፍ እያልን እኔ አን ኑዕማን ብን በሺር ረዲየላሁ ዐንሁማ፣ ኑዕማን ታላቅ ሶሃባ ናቸው። እዚህ ላይ አንድ ሌላ ነጥብ ልጨምር እሳቸውን አስመልክቶ እኛንም ስለሚመለከት። ለበሺር ረዲየላሁ ዐንሁ ኑዕማን በጣም የሚወደው ልጁ ነው። ከነበሩት ባሪያዎች ውስጥ ከልጆቹ ነጥሎ አንዱን ባሪያ ነፃ ወጣና ወይም የማን ሁን አለው? ያንን ባሪያ ለበሺር ልጄ ባሪያ ሁን አለው። ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መጥቶ ምን አላቸው? ይሄን ባሪያዬን ለሱ አደረግኩለት አላቸው። የእሳቸው መልስ ምንድነው? ለሌሎቹ ልጆችህም አድርገሃለሁ ያሉት። በደንብ አስምሩ። አላረኩም አላቸው። አንዲትን ምክር መከሩት። ያ አዩሃ አለዚነ አመኑ እዕዲሉ በይነ አውላዲኩም፣ እናንተ ያመናችሁ ሰዎች ሆይ በልጆቻችሁ መካከል አስተካክሉ። ለአንዱ ልጅህ መርጠህ ይሄ እኮ ከመጀመሪያ ሚስቴ የወለድኩት ልጅ ነው፣ ሳየው ከልጆቼ ሁሉ እኮ የሚያምረኝ፣ እኔን እኮ በመልክ የሚመስለው፣ እኔን እኮ የሚንከባከበኝ ብሎ ከልጆች መሃል ልጅን መነጠል አይቻልም። ከሚስት መሃል ሚስትን መነጠል እንደማይቻል። ይሄ ማለት በውዴታ አንዱ ልብህን አይመታህም ማለት አይደለም። ውዴታው በአንተ እጅ ያለ አይደለም። በማን እጅ ነው ያለው? በአላህ እጅ ነው ያለው። ከልጆችህ አንዱን በጣም መውደድህ አያስጠይቅህም። ዱንያዊ ጉዳይ በምታደርግላቸው ግን ገንዘብ ስታከፋፍል፣ ጫማ ስትገዛላቸው ከአንዱ አንዱ አትለይ። እኚህ ናቸው ሶሃባው ኑዕማን ይባላሉ። አባታቸው በሺር ረዲየላሁ ዐንሁማ አን ነቢይ ሰለላሁ ዐለይሂ ወሰለም ቃል መሰሉል ቃኢሚ አሉ ፊ ሁዱድላህ።
የአላህን ህግ አክብሮ ሚኖረው ሰውዬ እኮ ምሳሌው والواقع فيها የአላህን ህግ ከሚጥሰው ሰውዬ አኳያ እኮ አምሳያቸው كمثل قوم እንደ ህዝቦች እኮ ነው አምሳያቸው። استهموا على السفينة መርከብ ላይ እጣ ተጣጥለው እንደወጡ ሰዎች ነው ምሳሌያቸው። فصار بعضهم أعلاها وبعضهم أسفلها ከፊላቸው የመርከቡ እላይኛው ላይ ሆኑ፣ ከፊላቸው የመርከቡ እታችኛው ላይ ሆኑ። وكان الذين في أسفلها إذا استقوا من الماء ከታች ያሉት እኮ ውሃ መቅዳት ሲፈልጉ ምን ያደርጉ ነበር? مروا على من فوقهم ከላያቸው የነበሩትን አቋርጠው ይሄዳሉ። መርከቡ ምን አይነት ነው ማለት ነው? ፎቅና ምድር አለው ማለት ነው። فقالوا ከታች ያሉት አሉ لو أنا خرقنا في نصيبنا خرقا እላይ ያሉትን ولم نؤذ من فوقنا እላይ ያሉትን ከምናስቸግር ለምንድን ነው ሁልጊዜ እነሱን እየጠቀጠቅናቸው የምንሄደው? ድርሻችንን እዚሁ መርከቧን ለምን አንበሳትም አሉ። ውሃ ስንፈልግ ከዚህ ከስር ለምን አንቀዳም አሉ። ከዛስ فإن تركوهم አሉ ነቢዩ صلى الله عليه وسلم ዝም ካሏቸው ከተዋቸው አሉ እነማ ከላይ ያሉት وما أرادوا የፈለጉትን እንዲፈጽሙ هلكوا جميعا። ይሄ ነው አርስታችን ያልኳችሁ ይሄ ነው። ተያይዘው ይጠፋሉ አሉ። መጥፎ ሰሪዎች እጃቸው ካልተያዘ፣ ተዉ ካልተባሉ፣ የሚሰሩት ስራ በእጅ ካልቆመ፣ በምላስ ካልተነገረ፣ ቢያንስ ቢያንስ በቀልብ ካልጠላ ነው የአላህ መልእክተኛ ምን አሉ? ተያይዘው ገደል ይገባሉ አሉ። وإن أخذوا ከያዟቸው على أيديهم እጃቸውን ከያዟቸው ግን نجوا ونجوا جميعا አላሁ سبحانه وتعالى ነፃ ያወጣቸዋል። ሁሉም ተያይዘው ነፃ ይወጣሉ። ሌላ ሐዲስ عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم رأى خاتما አንድን ቀለበት አዩ من ذهب ከወርቅ የሆነ في يد رجل አንድ ግለሰብ ላይ አዩ። ወንድ ልጅ በሸሪዓ ወርቅ ማድረግ ይፈቀድለታል? አይፈቀድለትም። فنزعه እሳቸው መንጭቀው አወለቁት ከእጁ ላይ። فطرحه ከዛም ወረወሯት። وقال አሉት يعمد أحدكم إلى جمرة من النار ከጀሃነም እሳት ወይም ከእሳት የሆነ እጁ ላይ አድርጎ አጥልቆ ይሄዳልን ከእናንተ ውስጥ አንዳችሁ? فيجعلها في يده እጁ ላይ ያደርጋታልን ብለው እቺን ምክር ሰጥተው ሄዱ። ምን ወርቅን ማድረግ ለወንድ ልጅ እሳትን እንደ ማድረግ ነው ብለው መክረው ሄዱ። እሳቸው ሲሄዱ فقيل للرجل ለግለሰቡ ተባለ። እሳቸው ምን ያደረጉበት ከእጁ ላይ ከጣቱ ውስጥ ወርቁን አውጥተው የወረወሩበትን بعدما ذهب رسول الله صلى الله عليه وسلم የአላህ መልእክተኛ ከሄዱ በኋላ خذ خاتمك ወርቅህን አንሳና ያዛሉት ቀለበትህን انتفع به በዚህ ተጠቃቀምበት፣ አትልበሰው እንጂ ያሉ ያዘይም በደንብ አትልበሰው እንጂ ያሉ አንስተ መጠቀምን አልከለከልክም አልከለከሉህም ያላህ መልእክተኛ አሉት። قال እሱ ግን አለ لا والله በፍጹም በጌታዬ ይሁንብኝ لا آخذه أبدا መቼም ቢሆን አላነሳውም አለ። وقد طرحه رسول الله صلى الله عليه وسلم የአላህ መልእክተኛ ወርውረውት ሲያበቋል። ልብ በሉ በሸሪዓ አልተከለከለም። አትልበሰው እንጂ የተባለው እሱ አንስቶ ለሚስቱ ቢሰጠው ሸጦ ደግሞ ከወርቁ ገንዘቡ እንዲጠቀም እኮ አልተከለከለም። ከመሆኑ ጋር እሱ ምን አለ? የአላህ መልእክተኛ አንስተው የወረወሩትን እሳት በእጅ ማጥለቅ ነው ያሉትን እንዴት አደርጋለሁ አለ። ዛሬ ተመልከቱ እኮ እኛ እየታዘዝን ያለነው እኮ ከበድ ከበድ ያሉ ትእዛዞችን ነው መፈጸም ማንፈልጋቸው ማለት ነው። ሶሃባዎቹ ግን የአላህ መልእክተኛ ከኔ እጅ ላይ አውጥተው ወርውረውት ሲያበቁ እንዴት ብዬ ነው መልሰው የሚይዘው ይላሉ። ስለዚህ የቤት ስራውን ለራሳችን ልተወው። የአላህ መልእክተኛ ምን አሉ? عن حذيفة رضي الله عنه ከሁዘይፋ ተይዞ عن النبي صلى الله عليه وسلم قال والذي نفسي بيده ነፍሴ በእጁ በሆነች ጌታ እምላለሁ لتأمرن بالمعروف በመልካም ልታዙ ነው፣ ولتنهون عن المنكر ከመጥፎም ልትከለክሉ ነው። أو አለበለዚያ ግን ليوشكن الله አላህ እኮ ያቀርባል أن يبعث عليكم በእናንተ ላይ ሊልክባችሁ عقابا منه ከሱ የሆነን ቅጣት ثم تدعونه ከዛም እጃችሁን አንስታችሁ ዱዓ ታደርጋላችሁ فلا يستجاب لكم አላህ ደግሞ እሺ አይላችሁም። ከዚህ የበለጠ የሚያስፈራ ሐዲስ አለ ወንድሞች? ከዚህ በፊት ዱዓ አድርጎ አላህ ይቀበላችኋል ነበር አይደል የምናውቀው? ዱዓ አድርገን ራሱ እምቢ የምንባልበት ዘመን እንዳለ ተነገረ። እሱ ምንድነው? በመልካም ልታዙ ነው፣ ከመጥፎ ልትከለክሉ ነው። አለበለዚያ ግን ችግሩ የመጣ ቀን እጃችሁን አንስታችሁ ብትለምኑት አላህ አይቀበላችሁም። ሌላ ሐዲስ عن أم المؤمنين ከአማኞች እናት ኡም አልሐከም የሐከም እናት በመባል የምትታወቀው ዘይነብ ቢንት ጀሕሽ رضي الله عنها أن النبي صلى الله عليه وسلم دخل عليها እሷ ቤት ውስጥ ገቡ እሳቸው።
ፈዚዓን ደንግጠው ገቡ። የቁል እያሉ ላኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም፣ ወይሉ ሊልዓረብ ለአረቦች ወየውላቸው አሉ። ሚን ሸሪን ቀድ ኢቅተረብ ሊከሰት ከቀረበ ሸር ነገር ወየውላቸው አሉ። ፉቲሐ ልየውም ዛሬ እኮ ተከፈተ፣ ሚን ረድሚ የእጁጅ ወማእጁጅ ከየእጁጅና ከማእጁጅ ምን ግንብ እኮ እቺን ያህል ተከፈተ ብለው በእጃቸው አሳዩ። ይሄን ከባድ ቀን የአላህ መልእክተኛ ምን አሉ? ደንግጠው ቤት ገቡና ለዘይነብ ቢንት ጃሕሽ ምን ይሏታል? ለአረቦች ወየውላቸው የያእጁጅና የማእጁጅ እኮ ምን ግንቡ እቺን ያህል ተከፈተ። የዛሬ 1500 ዓመት በፊት የአላህ መልእክተኛ እንዲህ ብለው በእጅ ምልክት አሳይተው ከፈሩ ከ1500 ዓመት በኋላ ምን ተደርሶ ይሆን? እኛ አንኮራፍተን ነው አይደል የምናድረው? ቢያንስ እንዲጠብቀን ዝርያዎቻችንንም ከደጃል ፊትና ከነዚህ ፊትና እነዚህ ፈተናዎች አደጋቸው ምንድነው? ደጃልን ለምንድነው ፍሩት የተባልነው? ፈተናው የአቂዳ ፈተና ስለሆነ ሲመጣ እኔ ነኝ ጌታ ብሎ ነው የሚመጣው። ጀነትና ጀሃነም የሚመስሉ ነገሮችን ለሰው በሚያየው ሁኔታ ይዞ ይመጣል። ዛሬ እኮ normal አስማት የሚሰሩ ሰዎች፣ ሲህር የሚሰሩ ሰዎች ራሱ ሰዎች ይከተሏቸዋል አይከተሏቸው? ምን ብለው ገጠመላቸው ብለው። ደጃል እኮ ማለት ነው እንዲህ መሃል አናትህን ሰንጥቆ እታች ድረስ ሁለት አድርጎ አልፎ ይሄድና ተገጠም ሲለው ይገጠማል። ይሄን የሚያምነው ሰው ይጠፋል በጊዜው ቢመጣ። ስለዚህ ዝርያዎቻችንን እንዳያደርስብን ይሄን ቀን ልንለምን ይገባል። እኛንም ከዚህ ፊትና እንዲጠብቀን። ከሰበቡ አንዱ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሱረቱል ካህፍ ላይ ያለውን የመጀመሪያውን 10 አንቀጽ በሌላ ሪዋያ የመጨረሻዎቹን 10 አንቀጾች መሐፈዝ ከደጃል ፊትና ይጠብቃል አሉ። ምን አለ? ከዚህ በኋላ ምን ማድረግ ነው? ከዛሬዋ ቀን ጀምሮ ሳምንትም ይፍጅብን ወርም ይፍጅብን ጓደኛህን አጠገብህ አስቀምጠህ እሺ እስቲ ልሞክር ነው ምን አድርገኝ እስቲ ስማኝ እያልክ ሐፍዝ። ከደጃል ትጠበቃላችሁ የተባልነው አንዱ ሰበብ ምንድነው? 10ሯን የመጀመሪያ አያ አልሐምዱሊላህ الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا وينذر الذين قالوا اتخذ الله ولدا ما لهم به من علم ولا لآبائهم እያለ 10ሯን አንቀጽ ስራዬ ብለን ቁጭ ብለን ምን እናድርጋት? እናሐፍዛት። አላህ ይርዳን። ከዛ እሷ ጠየቀች ምን ስትል ፈቁልቱ አልኩኝ ያ ረሱላላህ አንቱ የአላህ መልእክተኛ ሆይ አኑህሊኩ እንጠፋለንን? ወፊነ ሷሊሁን እኛ መሃል መልካም ሰዎች እያሉ እንጠፋለንን አለች። ምክንያቱም እሳቸው ምን ነበረ ደንግጠው ገብተው የነገሯት ወየውላቸው አረቦች አይደል ያሉት። ከዛ እሳቸው መልስ የሰጡትን እንስማ። ቃለ ነዓም አዎ መልካም ሰዎች ቢኖሩም ትጠፋላችሁ አሉ። በምን ሰበብ? አላህ ይጠብቀንና ኢዛ ከሱረል ኸበቱ መጥፎው ሲበዛ እኮ ትጠፋላችሁ አሉ። በነፍስህ ጥሩ መሆንህ ብቻ ነጃ አያወጣህም። ባለንበት ዘመን መጥፎ ነገር ከዕለት ዕለት እየበዛ ነው አይደል? ዝሙቱ፣ ሽርኩ፣ ታሪከ ሰላቱ፣ የወላጅ መብት በደል እየበዛ ነው አይደለም? ያውም ደግሞ መልካሞቹ ሰዎች እያነሱ ነው። እነሱ ደግሞ መልካም መሆናቸው ብቻ ነጃ አያስወጣቸውም። ስለዚህ ማልቀስ ዛሬ ነው ለነፍሳችን ማለት ነው። اقترب للناس ለሰው ልጆች እኮ ቀረበላቸው ሂሳቡሁም ሂሳባቸው ወሁም ፊ ገፍለቲን ሙዕሪዱን እነሱ የአኼራን ጉዳይ ችላ ብለው ዘንግተው ባለበት ሰዓት ሞት መጥቶ ወጃአ ሰክረቱል መውቲ ቢልሐቅ የሞት ስካር እውነት ናት ትመጣለች። ሰዎች ዛሬ ቤት ይደረመስባቸዋል። በወጡበት ቁም ትባላለህ፣ አቤት መታወቂያ ምን ይላል ትባላለህ። ሹፍ ከዚህ በፊት ከላኢላሃ ኢለላህ የበለጠ ምን መታወቂያ ነበረ? ምን ነበረን? እስቲ ንገሩኝ። ዛሬ ላኢላሃ ኢለላህ ማለትህ እየታወቀ ላኢላሃ ኢለላህ ያለው ሰው ያስቆምሃል፣ ከዛ ያርዳሃል። ለአረፋ በግ አርዶ የማያውቀው ሰው ላኢላሃ ኢለላህ ያልከውን አንተን ያርዳሃል። አያሳዝንም ወንድሞች? አያሳዝንም ወይ? ይሄ እኮ ነብዩ ቢኖሩ እኮ ሰለላሁ ዐለይሂ ወሰለም ደም እንባ እኮ ነበር የሚያስለቅሳቸው። አይደለም ሊተራረዱ ሶሃባዎች አንድ ጊዜ በመካከላቸው ግጭት ተፈጠረ። ከዛ እሳቸው ፊታቸው ደም ደም ለበሰ። እኔ በመካከላችሁ እያለሁ አሉ። እኛስ የእሳቸው ሐዲስ በመካከላችን እያለ ምክንያቱም እሳቸው ዘላለም ሊኖሩ አይችሉም። ከዛ ምን አሉ? በእግራቸው ምልክት እያሳዩ ዘረኝነት ጥንብ ናት ብለው በእግራቸው ረግጠው አሳዩና ይሄ የጃሂልያ ስርዓት ነው፣ ቀብሬዋለሁ አሉ። እሳቸው የቀበሩትን እኛ ቆፍረን አነሳ ነው። ቆፍረን ምን አደረግነው? አነሳ ነው። ሌላ ምሳሌ አላመጣላችሁም። አንድ ምሳሌ ላምጣላችሁ። አፋር በመካከላቸው አንድ ክርስቲያን አለ? ንገሩኝ። አፋሮች አንድ ክርስቲያን አለ በመካከላቸው? የለም። ዒሳ የሚባሉት ሶማሌዎች ናቸው። አንድ ካፊር አለ በመካከላቸው? አለ እንዴ? የለም። ሁለቱም ሙስሊሞች ናቸው። ሁለቱም መመሪያቸው ቁርአንና ሐዲስ ነው ነው የሚሉት። ሁለቱም ፍየል አርቢዎች ናቸው፣ ግመል አርቢዎች ናቸው። የፍየል ወተትና የግመል ወተት ነው የሚጠጡት። ሁለቱም ሽርጥ ለባሽ ናቸው። ሁለቱም ዘላኖች ናቸው፣ የበረሃ ሰው ናቸው። በምን እንደሚፈላለጉ ልንገርህ። የተለያየ ወቅት ሰላትም የላቸውም። አምስት ወቅት ነው የሚሰግዱት። ዒሳው መሳሪያውን ያነጣጥራል። ምን ፍለጋ? አፋር ፍለጋ። ሹፍ፣ እንስሳ ለማደን አይደለም፣ ላኢላሃ ኢለላህ ያለን ሰው ለማደን አላሁ አክበር ብሎ ይተኩሳል። ማላይ ወንድሞች፣ የት ነው ያለነው? አንድ ካፊር የለም በመካከላቸው ብያቸዋል። አፋሮቹም ዒሳዎቹም ያልፉበትን ቦታ ያውቃሉ። አነጣጥረው መልስ ምት ይላሉ። በዚህ ሁኔታችን ኸይር ይከጀልልናል። አንዲት ሐዲስ ላንሳና በዚሁ አቆማለሁ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከአላህ መብት በኩል የመጀመሪያ ሂሳብ የሚሰራው ሰላት ነው አሉ። የውመል ቂያማ ስንገናኝ ከአላህ መብት በኩል መጀመሪያ የምንጠየቀው በምንድን ነው? በሰላት ጉዳይ ነው። ከሰዎች መብት በኩል የመጀመሪያ የምንጠየቀው በደም ነው። በዘመናችን በረከሰው ማለት ነው። የሰው ደም ካለብን ከዛ በኋላ ያለውን ተው። እና አብደላህ ብን ዑመር ምን ይላሉ? ስራህ ትንሽም ብትሆን ጌታህን የሙስሊም ደም ይዘህ አትገናኘው ይላሉ። የሙስሊም ደም ከባድ ስለሆነ። እሺ ሰዎች ሊገሉን መጡ፣ ምን እናደርግ? ምን አሉ የአላህ መልእክተኛ? እንደ አደም ልጅ እንደ ተገዳዩ ሁን አሉ። እንደ ገዳዩ አትሁን። ወንጀልህን ያ ሰው ይሸከም። አንተ ሊገልህ ያለው ሰው ሙስሊም ሆኖ ሊገልህ ከመጣ አንተ አትግደለው፣ ተገዳይ ሁን አሉ። ይሄ ሁሉ ግን የማን ስራ ይመስላችኋል? እሺ አሁን ወደ ቁም ነገሩ እንምጣ። መንግስት ህዝቦቹን ከሚያገኘው በላይ የመስጂድ ኢማሞች፣ ዑለማዎች፣ ዱዓቶች ሙስሊሙን ከሳምንት እስከ ሳምንት፣ ከጁምዓ እስከ ጁምዓ፣ ከረመዳን እስከ ረመዳን ህዝቡን ያገኙታል አያገኙትም? የት ሄዳችሁ? ያገኙታል አያገኙትም? እኛ ይሄን የዘረኝነት ጉዳይ ሁሌ የምንደጋግመው የእውነት በተጨባጭ ሰዎች አንዱ አንዱን እየበላው እያረደው ስለሆነ ነው አይደለም? ሁሉም በየቋንቋው ኦሮሞ በኦሮምኛ፣ አማራው በአማርኛ፣ ጉራጌው በጉራግኛ፣ ሀደሬው በሀደርኛ አላህን በመፍራት እንጂ ያውም እኛ እኮ በነቢዩ አንደበት ሰለላሁ ዐለይሂ ወሰለም ማን ተብለን የተጠራ ነው? ኦሮሞ ተብለን የተጠራ ነው? አማራ ተብለን የተጠራ ነው? ማን ሀበሻ ተብለን ነው አይደል የተጠራ ነው? በሀበሻ ጥላ ስር አንድ ልንሆን ከሙስሊምነት ቀጥሎ ከዛስ ኦሮሞ መሆን አልተከለከለም፣ አማራ መሆን አልተከለከለም፣ ጉራጌ ስልጤ መሆን አልተከለከለም። የተከለከለው ግን የትኛው ነው? አማራ ከኦሮሞ ይበልጣል፣ ኦሮሞ ከአማራ ያንሳል ስትል በቃ ትልቁን ፋውል ሰራ። እዛ ጋር ትቆምማ። ላኢላሃ ኢለላህ ያለው ወንድምህን አናሳ አድርገህ ማየት ከጀመርክ ከዛስ ነገ ምን ትመጣለህ? መደብደብ መግደል ደግሞ ያምርሃል። የሚያሳዝነኝ ግን ምን እንደሆነ ታውቃላችሁ? የሰው ልጅ ሰው ሲሞት ማለት ነው ወደ አቅላችን እንመለሳለን። አንድ ሰላተል ጀናዛ ላይ አሁን እስከ ዛሬ በምላስ በነገር ስንት ተባብለን ስናበቃ ጀናዛ ሰላት ላይ የኦሮሞ ነው ወይ ይሄ የሞተው ሰውዬ፣ ጉራጌ ነው ወይ አማራ ነው ወይ ብለን እናውቃለን? ወደ እውነቱ አገር ሲሄድ ግን እናዝንለታለን። እንድናዝን የታዘዝነው መቼ ነበር? እዚህ ምድር ላይ እያለን ነው አይደል እንድንተዛዘን የታዘዝነው? ሲሞት አራት ረካውን ስንሰግድበት ኦሮሞ ነው ወይ አማራ ነው ወይ የባድሰብ ነው ወይ ምናምን አንልም። ብቻ ላኢላሃ ኢለላህ ብሎ ይሙት ከባድ ሁኔታ ውስጥ እንደሚሆን ስለምናውቅ እንባችንን አውጥተን ሁሉ እናለቅስለታለን። ሰው ሲሞት የምታለቅስለትን ሰው ለፖለቲካ ብለህ እንዴት ነው ልታርደው የምትዘጋጀው? ስለዚህ እንደ አባት አላህ ለአባትነት ያደረሳችሁ ሰዎች ለልጆቻችሁ ዲንን እንጂ ዘርን አታስተምሩ። ኃላፊነቱ እኛ ላይ ነው ያለው። መንግስት የራሱ ስራ አለው፣ እኛ የራሳችን ስራ አለ። እኛ ግን መስራት የሚጠበቅብናል። አማራ የሆነው አደራ፣ እስከዛሬ መጥፎ ነገር ሲወራ ሰምተናል ስለ ኦሮሞ። ከዚህ በኋላ ልጆቼ እኔ ማወርሳችሁ ዲን ነው። ከኦሮሞ ወንድሞቻችሁ ጋር ብትችሉ ቋንቋውን ችላችሁ ዳዕዋ አድርጋችሁ እነሱ ጋር ያለውን እውቀት ተምራችሁ ኦሮሞም የሆነ ሰው ልጆቼ ሆይ ከዚህ በፊት ስለ አማራ ብዙ ነገር ተብሏል። እኛ ጋር ግን ላኢላሃ ኢለላህ ያሉ አማራዎች እስከሆኑ ድረስ እኛ ማለት ናቸው። ሙሃጂርና አንሷር አብረው እንደሆኑት፣ ሰልማንና አቡ ደርዳ አብረው እንደሆኑት። ሰልማን ባሪያ ነበር።
ኢራናዊ ነበር፣ ፋርሳዊ። አቡ ደርዳ አረብ ነው። አቡ ደርዳ እንዴት ነው ከባሪያ ጋር ወንድም የምታደርጉኝ ብሏል ነብዩ ሰለላሁ ዐለይሂ ወሰለም? ብሏል ወይ ወንድሞቼ? ብሏል ወይ? እስቲ መልስ ስጡኝ። አላለም። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉለት? ጭራሽ ለሰልማን፣ ሰልማን ከኔ ነው እኔም ከሱ ነኝ አሉ። ሹፍ፣ አጎታቸውን አቡ ለሃብን እኮ ምን ብለውታል? ከሱ አለመሆናቸውን ተናግረዋል አልተናገሩ? እንዲያውም የአቡ ለሃብ ሁለት እጆች ጠፉ የሚለውን አንቀጽ በሱ ላይ አንብበውበታል፣ የጀሃነም ሰው ስለሆነ። ጁለይቢብ ድሃውን ፈላጊ የሌለውን ምን ነበር ያሉት? ጦር ሜዳ ላይ በሞተበት ፈልጉልኝ ሰው፣ ሰው ጠፍቶብኛል አሉ። ሰው ጠፍቶ ሁሉም ሰው የራሱን ሬሳ ፈልጎ ጁለይቢብን ረስቶታል። ፈልጉልኝ ሰው፣ አሁንም ሰው ጠፍቶብኛል። እኛ እዚህ ጋር ነው ያለነው አይደለንም እኮ፣ እዚህ ጋር እኮ አይደለንም ያለነው። እኛ ሰው ዛሬ ታመመ እኮ የምንለው ተሰብሮ መሄድ አቅቶት ልቡ ከመታመም በላይ ምን እንሆን? መስጂድ ውስጥ ድንኳን የተደኮነላቸው ሰሃባዎች ነበሩ። የአላህ መልእክተኛ ቆስለው ሰሃባዎቹ ማለት ነው ቤት እየሄዱ ስለሚርቃቸው ቤቱ መስጂድ ውስጥ ድንኳን ትከሉልኝ። ዑለማዎች ይሄን ይዘው ምን ይላሉ? የሰው ደም መስጂድ አይነጅስም ለማለት ማስረጃቸው የማን ነው? ሰዓድ የተባለው ሶሃባ መስጂድ ውስጥ ድንኳን ተተክሎለት ደሙ መስጂድ ውስጥ ይንጠባጠብ ነበር። እሳቸው አምስት ወቅት ሰላት በገቡ ቁጥር ወንድሜ ሰዓድ ሆይ እንዴት ሆንክ እያሉ ሊጠይቁት ብለው፣ እኛ በፍቅር እንተያያለን። እንደው እስቲ እውነት እንነጋገር፣ በፍቅር እንተያያለን። ስልጤዎች ለብቻ ሲሆኑ የባድ ሰብ አብሮስፈያል ምናምን የሚባባሉት ከማን ጋር ነው? እውነት እንነጋገር። አሁን ስልጤ ላማልህ ምናምን አይደለም። እኔ እነሱ ሰው ለመባል ምን ይጠበቅብኛል? እውነት እንነጋገር። ከዘረኝነት የጸዱትን አይመለከትም። ልብ በል። ስልጤ ሆነው የኛ ሰው ሲሉ የሚፈልጉበት እነማንን ነው? ላኢላሃ ኢለላህ ያሉ ሰዎችን በጠቅላላ ነው አይደለም። የኛ ሰው ሲሉ ጉራጌውን ያዩትና ይሄ የኛ ሰው እኮ አይደለም፣ ላኢላሃ ኢለላህ ግን ብሏል። ጉራጌው ምን ይላል ደግሞ እዛው ስልጤ ውስጥ ወላሂ በዘረኝነት አትለከፍ እንጂ መውጫ የለም። ስልጤዎቹን አጣራሁኝ። ራሳቸው ቆላና ደጋ ብለው ደግሞ ይለያያሉ። አማራዎች ጋር ሂድ፣ ጎንደሬና ጎጃሜ ሚናናቅበትን ስታይ ትደነግጣለህ። አሁን ሰው የሚመስለው አማራና ኦሮሞ ይጠላላል ነው አይደል የሚመስለው? ጎንደሬና ጎጃሜ ምን ያህል እንደሚጠላላ ደግሞ ስታቅ፣ ምክንያቱም አላህ ነው ቃል የገባው። አንዴ የማይገባ የልክፍት በሽታ ቦታ ላይ አትገኝ እንጂ ልክፍቱ አይለቅም። ጎጃሜዎች ደግሞ ሆኖ ባህር ዳር ላይ ምን ይላሉ? ካባይ ወዲያ ማዶና ካባይ ማዶ ወዲህ ብለው ደግሞ እዛው ባህር ዳር ውስጥ ደግሞ ተከፋፍለዋል። ምን ሲሉ ካባይ ማዶ ወዲያ ያሉት የባህር ዳር ሰዎች ቅርብነታቸው ለጎንደር ነው፣ እነዚህ ብዙ አይታመኑም ይላሉ። አትለከፍ አልኩ። በቅርብ ቀን ሊጋቡ ብለው ሁለት የፈረሰባቸው ወጣቶች አሉ። ምን ሆነው ወደ ኦሮሞም ልመጣልህ ነው። እኔ ስለሌለሁበት ስለ ኦሮሞ ብናገር ስለ አማራ ብናገር አይደብረኝም። ምን ውስጥም የለሁበትማ። ልጅቷ የባሌ ልጅ ናት፣ ልጁ የሐረር ልጅ ነው። ቤተሰብ ጋር አደረሱት ጉዳዩ። ቤተሰብ ምን አለ? ባሌና ሐረር እኮ ስለሚናናቅ አንጋባም አሉ። አልተረዳችሁም ወንድሞች? ጴንጤዎቹ ምን ያሉበት አለ፣ ቪዲዮ አለኝ። ኢየሱስ ወዳልደረሰባቸው ቦታዎች ወደነ አፋር፣ ወደነ ሱማሌ፣ ወደነ ሐረር መሄድ አለብን እያሉ ሐረርና ባሌ ሁለቱም ኦሮሞ ሆነው አንጋባም ይላሉ። አሩሲና ባሌ አይጋቡም ይባላል። ሹፍ ላኢላሃ ኢለላህ ብለው ጅማና ባሌ፣ ጅማና አሩሲ ይለዋል። አትግባ፣ አትለከፍ፣ አትለከፍ። በቃ ዲን ደግሞ ያላሻረውን ሰው ምንም አያሽረው። ጉራጌ ጋር ትሄዳለህ። እነ ሞር ነው ወይ ቻሃ ነው ወይ ይባባሉ የለ? አጠፋው አጠፋው። ላኢላሃ ኢለላህ ጥቅም የላትም በዚህ ዘመን ሰዎች ዘንድ ማለት ነው። ይሄ የተከበረው ቃል ላኢላሃ ኢለላህ በአንድ ሚዛን፣ ሰባት ሰማይ ሰባት ምድር የያዘችው በጠቅላላ በሌላ ሚዛን የተባለው ውሸት ሆነ በቃ። ከዛ አላህ ይሄው ኑሮ እንዳይጥመን አደረገ፣ ወልደን እንዳንደሰት አደረገን። አሁን የሚያሳዝን በቃ የሚያስለቅስ ወቅት ላይ አይደል ያለነው? ብር ይዘህ መግዛት ማትችልበት፣ አሁን እገዛለሁ ብለህ አጠራቅመህ 100,000 ብር ይጨምራል በአንዴ። በደርግ ጊዜ ሚሊዮን የሰው ስም ነበር። አሁንስ እገሌ እኮ 1 ቢሊዮን ብር ከባንክ ወሰደ የሚባልበት ዘመን ላይ ደረሰ። ስንት? 1 ቢሊዮን። እነገሌ እኮ ቀላል ሰው አደረጋችኋቸው እንዴ? Boss እኮ ስንት አለው? 450 ሚሊዮን እኮ አለው ይላል። ሰዎች ይህን ሲያወሩ ነው የሚውሉት። 5 ደቂቃ ማትፈጀውን ግን በቀን 100 ሱብሓነላህ ወቢሐምዲህ ትላለህ ወይ ስትለው የለም።
የአላህ መልእክተኛ ስላሉ በቀን 100 ጊዜ ሱብሓነላህ ወቢሐምዲሂ ያለ ሰው የውመል ቂያማ ወንጀሉ የባህር አረፋ የሚያክል እንኳን ቢሆን አላህ ይምረዋል ብለው ሲያበቁ፣ ወላሂ 5 ደቂቃ ትፈጅ ሞክሯት። ሱብሓነላህ ወቢሐምዲሂ፣ ሱብሓነላህ ወቢሐምዲሂ፣ ሱብሓነላህ ወቢሐምዲሂ፣ ሱብሓነላህ ወቢሐምዲሂ፣ 100ዋ ድፍን 5 ደቂቃ አትፈጅ። ሲጀምር ምን ያህል ሰው ያውቃታል? ያወቃትስ ምን ያህሉ ሰው ይተገብራታል? የሞከራት ሰው ምን ያህል ጸንቶባታል? የለንም እኮ በዚህ በዚህ ስታይ። እና በሚያሳዝን ሁኔታ ስንሞት ብቻ ይለቀስልናል። በቁማችን ለራሳችን ልናለቅስ ይገባል ማለት ነው። አላህ ይዘንልን። ከምንም በላይ የሙስሊሞችን ደም ከማፍሰስ አላህ ይጠብቀን። አላህ ሀገራችንን ሰላም።